ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። ውድ አድማጮቻችን፣ አርሰናልን የሚመለከቱ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ የመጀመሪያው መረጃችን የሚሆነው ያኮብ ኪቪየርን እና እንዲሁም ደግሞ ፔሮ ሂንካፔን የሚመለከት ነው። በኪቪየር ዜና እንጀምር። አርሰናልን መድፈኞቹ እንዳለፉት 2 ዓመት ከግማሽ ሲያገለግል የነበረው አሁን ወደ ፖርቶ ለማቅናት ጫፍ ደርሷል። በ26 ሚሊዮን ዩሮ ወይም ደግሞ አንዳንዶቹ እንደሚሉት 27 ሚሊዮን ዩሮ፣ አንዳንዶቹ ደግሞ 27 ሚሊዮን ዩሮ ሲጨመር 5 ሚሊዮን ዩሮ አለው የሚል በውሰት የመግዛት ግዴታ በሆነ ወደ ፖርቶ ዝውውሩን የሚያደርግ ይሆናል። ይህ የፔሮ ሂንካፔ ዝውውር ሲገለጽ የጤና ምርመራውን በዛ በመሄድ የሚያደርግ ይሆናል። በጣም አስደናቂ ብቃቱን ባለፉት ዓመታቶች አሳይቷል። በተለይ የገብርኤል ማጋሌስ መጎዳትን ተከትሎ በበርናባው ያሳለፈው ድንቅ ምሽት የሚረሳ አይደለም። ያኮብ ኪቪየር በአርሰናል ቤት ብዙ ነገሮችን በመፋለም perform በማድረግ በተለይ ደግሞ እንግዲህ በመጣበት ዓመት ለ6 ወራት ተቸግሮ ነበር። በሚቀጥለው ዓመት ግን የአርሰናል የግራ መስመር ተከላካይ በሚያጣበት ወቅት በጥሩ performance የተከላካይ መስመሩን ሽፋን ሲሰጥ ይታይ ነበር። የዚንቼንኮን መጎዳት ተከትሎ ይህ ተጫዋች አሁን የፖርቶ ተጫዋች ሲሆን ጫፍ ደርሷል። ሌላኛው እንግዲህ አርሰናሎች አሁን በወጣው መረጃ መሰረት አሌክሳንደር ዚንቼንኮ ወደ ማርሴ የሚያደርገው ዝውውር እየተጠናቀቀ ያለ ይመስላል። ነገር ግን የደሞዙ ጉዳይ አሳሳቢ ሆኖበታል ለማርሴ። ማርሴ ይህንን ተጫዋች እንግዲህ በሚጠበቀው ወይ በአማካይ መስመር ወይም የግራ መስመር ተጫዋች አድርገው ሲጠቀሙት ያስባል። ነገር ግን ከራቢዮ ጋር ግጭትን ስለጀመሩ የአማካይ መስመሩን ይሸፍናል ተብሎ ይታሰባል። አርሰናል ከዚህ ተጫዋች 10 ሚሊዮን ዩሮ የሚፈልግ ሲሆን ሳምንታዊ ደሞዙ ግን 150 ሺህ መሆኑን ተከትሎ ይህ ተጫዋች ትንሽ አስቸጋሪ የዝውውር ጊዜያቶችን ሊያሳልፍ ይችላል ተብሎ ይጠበቃል። ከሰኞ ሁለቱ ዝውውሮች የሚጠናቀቁ ይሆናል። አርሰናል በመጨረሻም እንግዲህ ስምንተኛ ፈራሚውን ፔሮ ሂንካፔ ለንደን ሊደርስ ነው ይለናል። ይህ Hands of Arsenal በሚባል የአርሰናልን ታዋቂ መረጃዎች የሚያወጣው ዴቪድ ኦርነስቴን፣ ቤን ጃኮብስ፣ ፋብሪዚዮ ሮማኖ ሁሉም እንደሚናገሩት አርሰናል በቃል ደረጃ መስማማትን ደርሷል። ይህ ማለት አርሰናል ተጫዋቹን ለማስፈረም እንግዲህ ድርድሮችን አድርጎ በውሰት የመግዛት ግዴታ ባለበት እንደ ፋቢዮ ጃኮብ ኪቪየር ሁሉ በተመሳሳይ ሁኔታ ነው የሚመጣው። ለአርሰናል ይህ ብዙ እድሎችን የሚያመጣ ነው። ወዳጆቻችን፣ እንግዲህ በዚህ የዝውውር መስኮት ላይ በብዙ ሁኔታ አርሰናሎች እንቅስቃሴያቸውን እያፋጠኑ እንዳለ ይታወቃል። ከነዚህ ዝውውሮች ጀርባ ደግሞ ያለው ሰው አንድሬ በርታ ነው። አንድሬ በርታ ለአርሰናል የ sporting ዳይሬክተርነቱን አሸንፎ፣ ማለትም በጊዜው ከነበሩት አመልካቾች ጋር ተወዳድሮ ካሸነፈ በኋላ በሚገርም ሁኔታ በሶብሃም ሪያሊቲ አርሰናል የስልጠና ማዕከል ውስጥ የመጀመሪያ ቢሮውን አድርጎ የክረምቱን እቅዱን፣ በክረምቱ እነማን እንደሚመጡ በቀድሞ በማሰብ የአርሰናል ኃላፊዎችን አስገርሟል። አርሰናል አስደናቂ የሆነ የዝውውር መስኮት እንዲያሳልፍ ራሱ የዚህ ሰው ሚና ከፍ ያለ እንደነበር የሚታወቅ ነው። እያንዳንዱ ሁኔታዎች ትክክለኛ ተጫዋቾችን ለማምጣት ሞክሯል። ስብስቡን በአማካኝ በሚባል ገንዘብ ለመገንባት እየሞከረ ይገኛል። ሞስኬራ 13 ሚሊዮን ዩሮ ያመጣበት መንገድ፣ ኬፓን በ5 ሚሊዮን ዩሮ፣ ኖርጋርድን 10 ሚሊዮን ፓውንድ ብቻ በመውጣት፣ የዙቢሜንዲ ምንም እንኳን ከሱ በፊት ዝውውሩ ቢጀመርም 65 ሚሊዮን ፓውንድ ያወጣበት፣ 65 ሚሊዮን ዩሮ ያወጣበት መንገድ። ነገር ግን የአንድሬ በርታ ትልቁ ዝውውር የቪክቶር ዮኬሬስ እና የኤብሪቼ ኤዜ ዝውውር መሆኑ መረሳት የለበት። የማዱዌኬ ዝውውር ከሱ በፊት ሲነሳ የነበረ ቢሆንም እሱ ከገባበት በኋላ በፍጥነት ለመጨረስ ችሏል። አርሰናሎች እነዚህን ዝውውሮች ለምን እንዳደረጉ ደግሞ በጉዳት ባሉበት ወቅት አሁን በተለይ ዛሬ ሚኬል አርቴታ በሰጠው ጋዜጣዊ መግለጫ ላይ እንግዲህ ሲያነሳ ነበር። በተለይ ሶስቱ ተጫዋቾች በጉዳት ሊኖሩ የማይችሉበት እድል እንዳለ፣ ነገር ግን ሃቨርትዝ የቀዶ ጥገና እንዳደረገ፣ ሙሉ በሙሉ የተሳካ እንደነበር ቀዶ ጥገናው እንግዲህ አንዳንዶቹ ነው የሚሉት። አሁንም ሚኬል አርቴታ ለዚህን ያክል ጊዜ አላለም። ይህ አይነት የጉልበት ቀዶ ጥገና ግን እስከ 9 ሳምንት ወይም 2 ወር ከግማሽ ድረስ ዝን ከውድድር ሊያረቀው ይችላል። ሌላኛው እንግዲህ ጉዳት ዜና የኖርጋርድ፣ የዋይትና ትሮሳርድ ጨዋታ የመድረስ እድል አላቸው። ሌላኛው የሚጠበቀው የኦዴጋርድና የሳካ ጉዳይ ነው። ሳካ ከተገመተው 3ና 4 ሳምንታት ከጉዳት የሚርቅ ይሆናል። ኦዴጋርድ ግን እስካሁን ድረስ ምንም አይነት ስልጠና እንዳልጀመረ ሚኬል አርቴታ ተናግሯል። በኤብሬቺ ኤዜ መምጣት ደግሞ ስብስቡ ደስተኛ እንደሆነ፣ ከጠበቁት በላይ ያገኙ እንዳሉ ሚኬል አርቴታ ተናግሯል። እንግዲህ በተለይ ለተጠባቂው ለአንፊልድ ሮዱ ጨዋታ ማንን በአማካይ መስመር ላይ እንደሚያሳልፍ የሚጠበቅ ቢሆንም የብዙዎቹ ግምት ግን ኤቤሬቺ ኤዜ የመጀመሪያ ጨዋታውን በአንፊልድ ሮድ አርሰናል ወክሎ የመጫወት እድሉ ሰፊ ነው። እንግዲህ በ training ስልጠናዎች ወቅት ኤቤሬቺ ኤዜ እና እንዲሁም ደግሞ ቪክቶር ዮኬሬስ በ training ማዕከሉ ላይ ዘግይተው እንደሚወጡና ስራቸውንም ቡድኑ ጋርም ለመዋቀር 2ና 3 ሰዓታትን በስልጠና ማዕከሉ ላይ እያሳለፉ ይገኛል። ቪክቶር ዮኬሬስ በሙሉ fitness ኡ እስከሚመለስ ይፈልጋል። እንዲሁም ኤቤሬቺ ኤዜ ደግሞ ከስብስቡ ጋር በፍጥነት እንዲቀላቀል እያሰበ ይገኛል። ይህ ማለት አርሰናል እንግዲህ በሚቀጥሉት ጊዜያቶች ከባድ ፈተናዎች፣ ጨዋታዎች ይመጣሉ። የሊቨርፑል አንዱ የአንፊልዱ የመጀመሪያው ፈተና ነው የሚሆነው። ከዛ ኖቲንግሃም ፎረስትና ማንቸስተር ሲቲን ጠንካራ ፉክክርን የሚያደርጉበት ይሆናል። አርሰናሎች እንግዲህ የፒየሮ ሂንካፔ መምጣት አርሰናል በኪቪየር እና እንዲሁም ደግሞ ዚንቼንኮን የሚለቅ ሲሆን ያንን ቦታ ሽፋን የሚሰጥ ነው። የ23 ዓመቱ ኢኳዶራዊ በባየር ሊቨርኩሰን ቤት ምርጥ ብቃቱን አሳይቷል። አርሰናልን በመከላከሉ ረገድ ጠንካራ የሚያደርገው ሲሆን ከዛ ውጭ ደግሞ አርሰናል ከዚህ ተጫዋች የሚያገኙት እንደ ገብርኤል ሁሉ ተፋላሚ ተጫዋች ነው። ይህ ደግሞ ለእንግሊዝ ፕሪሚየር ሊግ ተመራጭ ተጫዋች የሚያደርገው ነው የሚሆኑት። ረጃጅም ኳሶቹ በተለይ ሉዊስ ስካሊ ገብርኤል ሄንዝ የአርሰናል ምክትሉ አሰልጣኝ በሚያሰለጥንበት ወቅት ደስተኛ እንዳልሆነ በተለይ pass በሚያደርጋቸው ወይም በሚያሻማቸው ኳሶች ታውቋል። ስለዚህ ያንን ተከትሎ በቦታው ላይ ፒየሮ ሂንካፔ በተለይ በ pass ኡ ረገድ በጣም ጥሩ ነው። ኳሶችን ሲያሻማ ጥሩ ነው። ለአርሰናል ለቆመ ኳስ ለመፋለም የተሻለ ክህሎትን የሚያደርግ ይሆናል። አርሰናሎች ትክክለኛ ተጫዋች ነው ብሎ አምነውበታል። አንድሬ በርታ ዛሬ ተጫዋቹ እንደሚፈርም የሚጠበቅ ነው የሚሆነው። ሙሉ ሙሉ ስምምነት እንደሚደርሱ ይጠበቃል። ብዙዎቹ መረጃዎች መሰረት አርሰናል ከዚህ ዝውውር በኋላ አንድ ዝውውርን ሊያደርግበት የሚችልበት እድል እንዳለ የሚያሳይ ነው። ዴይሊ ሜል ታዲያ ያ ተጫዋች ማን ነው በሚል እንግዲህ አራት ተጫዋቾችን ስማቸውን ጠቅሷል። ከነዛ ውስጥ እንግዲህ አንደኛው ጆዋን ማርቲና ነው። ይህ 19 ዓመት ስፔናዊ የሪያል ሶሲዳድ መሀል ተከላካይ ነው። 8 ሚሊዮን ፓውንድ አርሰናሎች መውጣት ይጠበቅባቸዋል። ሌላኛው አና ማርቲኔዝ ነው። እኛም በዚህ አቅርበንላችሁ ነበር። የቀኝ ተመላላሽ ሆኖ የጂሮናው ተጫዋች ነው። 10 ሚሊዮን ፓውንድ አርሰናሎች ማውጣት የሚጠበቅባቸው ይሆናል። ሌላኛው ኦስካር ግሉኮ ነው። ኦስካር ግሉኮ እንኳን በሚቀጥሉት የዝውውር መስኮቶች ውስጥ በአርሰናል ራዳር ውስጥ ነው ማለት የምንችለው ነው። የ1 ዓመቱ እስራኤላዊ ከአያክስ ነው ወደ አያክስ ፈርሟል። በዚህ የዝውውር መስኮት ነው አርቢ ሳልዝበርግ ወደ አያክስ ያቀናው። ስለዚህ ተጫዋች 20 ሚሊዮን ፓውንድ ድረስ የማውጣት እድል ሊኖረው ይችላል ተብሎ ይጠበቃል። በውድድር ዓመቱ 12 ጎሎችና 8 assist ኦችን ማድረግ ችሏል። ነገር ግን ይህ ተጫዋች በአሁኑ ሳይሆን በሚቀጥሉት የዝውውር መስኮቶች አርሰናል ከሚፈልጋቸው ተጫዋቾች ውስጥ አንዱ ነው። ዛሬ ግን በጣም በጥብቅ ስሙ የተያዘው ካሌብ ይልጊዝ ነው። ካሌብ ያኪንኪ በጣም ታዋቂ የሆነ የ19 ዓመት ጋናዊ የኖርዝ አየርላንድ ተጫዋች ነው። አምስት ጎልና አምስት assist ኦችን በዴንማርክ ሊግ ማስመዝገብ ችሏል። አርሰናል ይህንን ተጫዋች ለማምጣት ሙከራ ሊያደርግ ይችላል የሚል ነው። እንግዲህ እነዚህ በዴይሊ ሜል የወጡ ሳም ጆንሰን ያቀረባቸው አርሰናል በዝውውሩ መጨረሻ ቀን አንድ ተጫዋችን ከተለይ ፋቢዮ ቪዬራና ዚንቼንኮ ከለቀቁ በኋላ ለማስፈረም ጥረቶችን እንደሚያደርግ የሚጠበቅ መሆኑን አስነብቧል። ሌላኛው እንግዲህ አርሰናልና ሮድሪጎ በዚህ ዝውውር መስኮት ላይ በጥብቅ ስማቸው ሲያዝ የነበሩ ተጫዋቾች እንደሆኑ የምታውቁት ነው። አሁን ግን በማድሪድ ቤት እንደሚቆይና በሚቀጥለው የዝውውር መስኮት maybe በጥር እንግዲህ ካልተጫወተ ክለቡን ሊለቅ የሚችል ነው። ምክንያቱም ለብራዚል ብሔራዊ ቡድን ጥሪ አልቀረበለትም። ማርቲኔሊ ይህንን ተጫዋች ቀድሞ ለብራዚል ብሔራዊ ቡድን ጥሪ እንደቀረበለት የምታውቁት ነው። ፋቢዮ ቪዬራ ሌላኛው እንግዲህ አርሰናል ይለቃሉ ተብሎ ከሚጠበቁ ተጫዋቾች ውስጥ አንዱ ነው። እንግዲህ በአውሮፓ ካሉት ሌሎች ሶስት ቡድኖች የሚፈልጉታል። ፋቢዮ ቪዬራ ተጫዋቹ ወደ ስትራስቡርግ መሄድን ይፈልጋል። ስትራስቡርግ ደግሞ ትናንት ምሽት ኒኮ ዋልትመድን ወደ ኒውካስትል 70 ሚሊዮን ፓውንድ አካባቢ አግኝቷል። ስለዚህ አሁን ገንዘብ ስላለው አርሰናሎች የሚፈልጉትን የዝውውር ዋጋ መክፈል ይችላል ወይ የሚጠበቅ ነው የሚሆነው። ወደ ሀገራቸው ከሊቨርፑል ጨዋታ በኋላ የሚያቀኑት ወደ ስፔን ብሔራዊ ቡድን ዴቪድ ራያ፣ ዙቢሜንዲና ሚኬል ሜሪኖ ጥሪ እንደቀረበላቸው ታይቷል። ሌላኛው መረጃ የሚሆነው አርሰናል ወደ እንግሊዝ ብሔራዊ ቡድን የሚሄዱ ተጫዋቾች ብዛት ራይስ፣ ስካሊ፣ ማዱዌኬ እና ኤቤሬቺ ኤዜ ሆኗል። ቡካዮ ሳካ ሲድን ደግሞ አምስተኛ ተጫዋች ነው የሚሆነው። እንግዲህ በውድድር ዓመቱ አርሰናል ጠንካራ ስብስብ እንዲኖረው እንግዲህ ምን ያክል ተጫዋቾቹን ጥራት የሚያመላክት ነው። በመላው የዓለም መድረክ ላይ እንዲሁም ደግሞ ለ international ለሀገሮቻቸው እየተጠሩ እንዳሉ የሚያሳይ ነው። የትናንትናው የአውሮፓ ቻምፒዮንስ ሊግ የድልድል እንዴት አያችሁት? ውድ አድማጮቻችን? አርሰናል እንግዲህ ከረጅም ጊዜ ቆይታ በኋላ ወደ ባየር ሙኒክን በሜዳው የሚያስተናግድ ይሆናል። ያ የአርሰን ዌንገር ወቅቶች የሚታወሱ ናቸው። በተለይ 10-2 የተጠናቀቀው ጨዋታ በጣም የሚታወስ ነበር። ከዛ ውጭ ኢንተር ሚላንን እንደ አምና እንግዲህ በሳንሲሮ ጁሴፔ ሜዛ ስታዲየም 1-0 አርሰናል መሸነፉ የሚታወስ ነው። በሀካን ቻልሃኖግሉ የፍጹም ቅጣት ምት ሚኬል ሜሪኖ በእጁ ነክቶ ነበር። ድጋሜ ያ ጨዋታ ኢንተር ሚላን ላይ የሚደረግ ይሆናል። አትሌቲኮ ማድሪድ የአንድሬ በርታ የቀድሞ የ sporting director እንግዲህ አሁን ወደ ኤምሬትስ የሚመጡ ይሆናል። ተጠባቂ ጨዋታ ነው። ክለብ ብሩጅን ወደ ከሜዳ ውጭ የሚጫወት ይሆናል። አርሰናል በሜዳው ኦሎምፒያኮስን፣ ስላቪያ ፕራግን ከሜዳ ውጭ እንዲሁም ደግሞ አትሌቲክ ክለብ ሳን ማሜስ አርሰናሎች አቅንተው በሳን ማሜስ የሚገጥሙት ይሆናል። የኤምሬትስ ካፕ የመልስ ጨዋታ ማለት የሚቻል ነው። ካራቴኪያ የመጨረሻው በሜዳ አርሰናል የሚያደርገው ጨዋታ ነው። በሚገርም ሁኔታ ይህ ቡድን እንግዲህ አርሰናልን በኤምሬትስ ስለደረሳቸው ብቻ በደስታ ሲጨፍሩ ይታያል። እንግዲህ በማህበራዊ ድረገጽ ሌላኛው የሚሆነው የቤን ዋይትን በሚመለከት ነው። እንግሊዝ ብሔራዊ ቡድን ጥሪ እንዲቀርብለት ከዚህ በኋላ ከቶማስ ቱሄል ጋር ተስማምቷል። እንግሊዝ 2026 የዓለም ዋንጫ ጥሪ ሊቀርብላቸው ከሚችሉ ተጫዋቾች ውስጥ ቤን ዋይት አንዱ ሊሆን እንደሚችል መረጃዎቹ ይጠቁማሉ። አድማጮቻችን፣ እነዚህን የዝውውር መረጃዎች ይዤላችሁ የቀረብኩት ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው መረጃ እንግዲህ የፒዬሮ ሂንካፒ ዝውውር ዛሬ ይጠናቀቃል። መድፈኞቹ ስለ ፒዬሮ ሂንካፒ ዝውውር ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።